ሰላም ሰላም፣ አክብሮታዊ ሰላምታችን በያላችሁበት ድረስ ውድ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ የመረጃ ቅኝታችን እነሆ ተጀመረ። ዛሬ ዕለተ ማክሰኞ ሰኔ 7 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ቅኝቶች ተከታዮችን ጉዳዮች ይዳስሳሉ። በጋምቤላ ከተማ የተካሄደው የመንግስትና የሽምቅ ተዋጊዎች ውጊያ የክልሉ መንግስት ለመገልበጥ የታለመ ስለመሆኑ በሁለቱም ወገኖች መካከል የወጡ መግለጫዎች አረጋግጠዋል። እጅግ አደገኛ የተባለው የጋምቤላ ከተማ የከተማ ውስጥ ውጊያ ምን ይመስል ነበር? የመረጃ ቅኝታችን ይመለከተዋል። ሁለተኛ ጉዳያችን የሚሆነው የግብፁ ፕሬዝዳንት አብደል ፈታህ አልሲሲ ኢትዮጵያ ላይ በከባዱ ዝተዋል። አዲሱን የአልሲሲን ዛቻ በተመለከተም በመረጃ ቅኝታችን አጭር ዳሰሳ የምናስደምጣችሁ ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ አሁንም subscribe አድርጉ። የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን እናምራ። ዛሬ ከማለዳው 12 ሰዓት ጀምሮ በጋምቤላ ብሔራዊ ክልላዊ መንግስት ዋና መዲና በሆነችው ጋምቤላ ከተማ የተካሄደው የከተማ ውስጥ ውጊያ የክልሉን መንግስት ለመገልበጥ ከዚህ ባለፈም የክልሉን ፕሬዚደንት ለመረሸን ኢላማ የነበረው ስለመሆኑ ከሁለቱም ወገኖች በኩል የወጡ መረጃዎች ያረጋግጣሉ። በክልሉ ዋና ከተማ ጋምቤላ ከተማ በሽምቅ ተዋጊዎችና በመንግስት የጸጥታ ኃይሎች መካከል ከማለዳ ጀምሮ በተካሄደ ተኩስ ልውውጥም በክልሉ የጸጥታ አባላትና በታጣቂዎች ላይ ጉዳት መድረሱም ተሰምተዋል። በከተማ ውስጥ ከንጋት 12 ሰዓት አካባቢ ጀምሮ የተኩስ ልውውጥ እየተደረገ መሆኑንና ከፊል የከተማው ክፍል ውስጥም ታጣቂዎች በስፋት እንደተሰራጩ መረጃዎች ያመለክታሉ። ምንም እንኳን ጥቃቱን የሰነዘሩ ታጣቂዎች እነማን እንደሆኑ የታወቀ ጉዳይ የለም የሚሉ መረጃዎች ሲወጡ ያረፈደ ቢሆንም የጋምቤላ ነጻ አውጪ ግንባርና ኦነግ ሸኔ ከክልሉ የጸጥታ ኃይሎች ጋር ያደረጉት ውጊያ ስለመሆኑ የክልሉ መንግስት አስታውቋል። የጋምቤላ ክልል መንግስት በሰጠው መግለጫ በከተማዋ የሸኔ ወታደሮችና የጋምቤላ ነጻነት ግንባር በጋራ በመሆን ከፍቶ የነበረው ተኩስ በአሁኑ ሰዓት መጠነኛ መረጋጋት ተፈጥሯል ባይ ነው። የከተማው ህብረተሰብ ከቤት ባለመውጣት የጸጥታ ኃይሉ እያደረገ ላለው የህግ ማስከበር ተግባር የበኩሉን እንዲወጣም ተጠይቋል። በጋምቤላ ከተማ ከጠዋቱ 12 ሰዓት ተኩል ጀምሮ ሲካሄድ የነበረው የተኩስ ልውውጥ ያለማቋረጥ እስከ ረፋዱ 4 ሰዓት ከ20 ሲካሄድ ቆይቶ በአሁኑ ሰዓት ከተማው መጠነኛ መረጋጋት ላይ ይገኛል ባይ ነው የክልሉ መንግስት። የመንግስት የጸጥታ ኃይል ባካሄደው ብርቱ ትግል ከተማዋን በከፊል ነጻ ማውጣት እንደተቻለም ተመልክቷል። የደረሰውን ጉዳት በውል እንደማይታወቅ የገለጸው የክልሉ መንግስት በሁሉም ወገን ላይ ጉዳት መድረሱንም አስታውቋል። ይህ ዘገባ እስከተጠናቀረበት ድረስ ግን የተኩስ ልውውጥ መጠኑ ቀንሶም ቢሆን እየተካሄደ ስለመሆኑ ነው ነዋሪዎች የሚናገሩት። የሽምቅ ተዋጊዎች ባወጡት መረጃ በጋምቤላ ነጻነት ግንባር ጋነግና ኦሮሞ ነጻነት ግንባር ኦነግ በጋምቤላ ዋና ከተማ ውስጥ ኦፕሬሽን እያካሄዱ እንደሆነ አረጋግጠዋል። ይህ ኦፕሬሽናቸው ደግሞ የብልጽግና መንግስት ሰራዊት ተቋማት፣ የብልጽግና መንግስት አመራሮችና ሰራዊትን መሰረት ያደረገ ነው ብሏል የጋምቤላ ነጻነት ግንባር ባወጣው መግለጫ። በመሆኑም ማንኛውም ሲቪል ማህበረሰብ የበረራ ጥይቶች ሰለባ እንዳይሆን ከቤቱ እንዳይወጣም በጥብቅ እናሳስባለን ሲል ነው መግለጫ የሰጠው። መንግስት በሽብርተኝነት የሰየመውና ኦነግ ሸኔ ሲል የሚጠራው ራሱን የኦሮሞ ነጻነት ሰራዊት ሲል የሚጠራው ኃይል ህዝብ ግንኙነት ኃላፊ የሆኑት ኦዳ ተርቢ በትዊተር ገጻቸው ባሰፈሩት መልእክት ሰራዊታቸው ከጋምቤላ ነጻነት ግንባር ጋር በመሆን በጋምቤላ ከተማ ወታደራዊ ዘመቻ እያካሄደ ስለመሆኑ ይፋ አድርገዋል። ይሁ ገጽ አክለውም ከጋምቤላ በተጨማሪ በምዕራብ ወለጋ አካባቢ ደምቢዶሎ ተመሳሳይ ወታደራዊ ዘመቻ እያደረገ ስለመሆኑ ነው ያስታወቀው። አንድ የክልሉ ከፍተኛ ባለስልጣን ክስተቱ በጋምቤላ ከተማ ውስጥ ማጋጠሙን አረጋግጠው በዚህም የሰው ህይወት መጥፋቱና የተጎዱ ስለመኖራቸውም ገልጸዋል። ስማቸው እንዲጠቀስ ያልፈለጉ የክልሉ ባለስልጣን እንደሚሉት ቢያንስ ሁለት የጸጥታ ኃይሎች እንደዚሁም ከታጣቂዎች ሶስት ህይወት ማለፉን ከሆስፒታል ምንጮቻቸው መረዳታቸውን ነው የተናገሩት። የከተማ ነዋሪዎች እንደሚሉት ደግሞ በዚሁ ክስተት ሳቢያ የመንግስት መስሪያ ቤቶች፣ የንግድ ስራዎች ብሎም ሌሎች መደበኛ እንቅስቃሴዎች የተስተጓጎሉ ሲሆን ነዋሪዎችም ቤታቸውን ዘግተው መቀመጣቸውን ነው የሚገልጹት። በክልሉ ርዕሰ መስተዳደር ቢሮ አካባቢ ከፍተኛ የተኩስ ድምፅ ከረፋዱ ጀምሮ በተደጋጋሚ እየተሰሙ እንደሚገኙ መረጃዎቹ ያሳያሉ። የክልሉ ርዕሰ መስተዳድር አቶ ኡሞድ ኡቦንግ በከተማ ስለተከሰተ የተኩስ ልውውጥ አሁን ስላለ ሁኔታ ምንም የምንሰጠው መረጃ የለም ሲሉም ለቢቢሲ ተናግረዋል። በዚህም የከተማዋን የተኩስ ክፍል ታጣቂዎች መቆጣጠራቸውን ብሎም የጥቃቱ ኢላማ የርዕሰ መስተዳደሩን ጽሕፈት ቤት ለመቆጣጠር ያለመ ሳይሆን እንደማይቀር የከተማ ነዋሪዎች ለመገናኛ ብዙኃን በሰጡት ሀሳብ አስረድተዋል። በተኩስ ልውውጡ በርካቶች መቁሰላቸውን ብሎም ታጣቂዎቹ ከርዕሰ መስተዳደሩ ጽሕፈት ቤት በተጨማሪ በተለምዶ ቤተ መንግስት የሚባለውን የርዕሰ መስተዳደሩን መኖሪያ ቤት እንደዚሁም የነዳጅ ማከማቻ ዲፖ ለመቆጣጠር ውጊያ ሲያደርጉ ተስተውሏል ነው የተባለው። ጉዳዩን በተመለከተ ስማቸው መግለጽ ያልፈለጉ አንድ የክልሉ ባለስልጣን እንደሚሉት ክስተቱን ለፌዴራል መንግስት አሳውቀናል። ከአቅራቢያ ወደ ከተማ ኃይል ለማሰማራት እየሞከሩ እንደሆነም ነግረውናል። እዚህ ያለው ኃይላቸው ግን ትንሽ ነው ሲሉም ነው የተናገሩት። ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁ አንድ የከተማ ነዋሪ ደግሞ ከባሮ ወንዝ ተሻግሮ ያለው የከተማዋ ክፍል በታጣቂዎች ቁጥጥር ስር ስለሆነ ከባሮ ማዶ ተሻግረው እንደሚገኙ ተናግረዋል። ከ4 ቀን በፊትም ተመሳሳይ ሙከራ ተደርጎ ነበረ። ከዚህ በፊት በዚህ መጠን የታጣቂዎች እንቅስቃሴ አይተን አናውቅም ሲሉ ነበር ምላሽ የሰጡት። የጋምቤላ ክልል በምዕራብ ኢትዮጵያ ከሱዳን ጋር የሚዋሰን ሲሆን ታጣቂዎች ይንቀሳቀሱባቸዋል ከሚባሉት ከምዕራብ ኦሮሚያና ቤኒሻንጉል ጉሙዝ ጋር ይዋሰናል። በተለያዩ ጊዜያትም ከጎረቤት ሀገራት የሚመጡ ታጣቂዎች በንጹሐን ዜጎች ላይ ጥቃት ሲያደርሱም ይስተዋላሉ።
የመረጃ ቅኝታችን እንደቀጠለ ነው። ወደ ሁለተኛ ጉዳያችን እናምራችሁ። የግብፁ ፕሬዝደንት አብደል ፈታህ አልሲሲ በኢትዮጵያ ላይ ክፉኛ ዝተዋል። እንደ ዴይሊ ኒውስ ኤጅፕት ዘገባ ከሆነ ፕሬዝደንት አልሲሲ በአባይ ወንዝ ውሃ ድርሻ ላይ ነው ዛቻቸውን ያሰሙት። ፕሬዝደንቱ እኛ ብዙ አናውራም፣ የግብፅ የናይል ውሃ ድርሻ ሊነካ አይችልም ብለዋል። ፕሬዝደንቱ ከዚህ በፊት የናይል ውሃ ድርሻችንን መንካት ቀይ መስመር ማለፍ ነው ማለታቸው ይታወሳል። ኢትዮጵያ ከአንድ ወር በኋላ ሶስተኛውን የህዳሴ ግድብ ሙሌት እንደምታከናውን መግለጿ ይታወሳል። የታላቁ ኢትዮጵያ ህዳሴ ግድብ ስራ አስኪያጅ ኢንጂነር ክፍሌ ሆሮ እንደሚሉት ሶስተኛው የህዳሴ ግድብ ውሃ ሙሌት የፊታችን ሐምሌ ወር ላይ ይካሄዳል። የህዳሴ ግድብ ካለምንም መዘግየት በመካሄድ ላይ ነው ያሉት ስራ አስኪያጁ ሁሉም ነገር በታቀደለት መርሃ ግብር መሰረት በመከናወን ላይ ይገኛል ባይ ናቸው። የህዳሴው ግድብ ከ2 ዓመት በኋላም ግንባታው ሙሉ በሙሉ ተጠናቆ በሙሉ አቅሙ ኃይል ማመንጨት እንደሚጀምርም ስራ አስኪያጁ ገልጸዋል። ታላቁ የኢትዮጵያ ህዳሴ ግድብ በቀድሞው የጠቅላይ ሚኒስትር መለስ ዜናዊ አስተዳደር ጊዜ መጋቢት 4 ቀን 2004 ዓ.ም ግንባታው መጀመሩ ይታወሳል። ግድቡ አሁን ላይ 84% የተጠናቀቀ ሲሆን ጠቅላይ ሚኒስትር አብይ አህመድ ከ3 ወር በፊት የግድቡን አንድ ተርባይን ማለትም 350 ሜጋዋት ኃይል የማመንጨት ስራን ማስጀመራቸው አይዘነጋም። በመላ ኢትዮጵያውያንና በመንግስት ወጪ የተገነባ ያለው ታላቁ የኢትዮጵያ ህዳሴ ግድብ ባለፉት የክረምት ወራት 18 ቢሊዮን ሜትር ኪዩቢክ ውሃ መያዙ ይታወሳል። የመረጃ ቅኝታችን እንደቀጠለ ነው። ወደ ሸገር ታይምስ ቤተሰቦች አንድ ጉዳይ ስንጨምርላችሁ በመቀለ ከተማ በህወሓት የታሰሩት የትግራይ ቴሌቪዥን ጋዜጠኞች ጉዳይ አነጋጋሪ ሆኗል። ከ2 ሳምንታት በፊት በቁጥጥር ስር የዋሉት የትግራይ ቴሌቪዥን ጋዜጠኞች እስካሁን ድረስ ፍርድ ቤት እንዳልቀረቡም እየተነገረ ነው። እንደ አል ዐይን ዘገባ ከሆነ ከጠላት ጋር ተባብራችኋል ተብለው ለእስር የተጋለጡት የትግራይ ክልል ጋዜጠኞች ምስጋና ስዩም፣ ሀበን ሀለፎም፣ ኃይለ ሚካኤል ገሰሰ፣ ተሾመ ጠማለውና ዳዊት መኮንን የተባሉ ናቸው። ከጋዜጠኞቹ በተጨማሪ የተቋሙ የፋይናንስ ባለሙያ የነበረው ክፍሎም አጽብሃም መታሰሩም በዘገባው ተጠቅሷል። የታሰሩት ጋዜጠኞች በተለይም አራቱ በቁጥጥር ስር ከዋሉ በኋላ ሳምንት ቢሆናቸውም እስካሁን ድረስ ለፍርድ አለመቅረባቸው ጥያቄ እያስነሳ ይገኛል። ጠበቆቻቸው በሰጡት ማብራሪያ ጠላት የሚለው ክስ ግልጽ ባይሆንም ከብልጽግና ጋር ተባብራችኋል የሚል ሊሆን ይችላል ሲሉ ለአሜሪካን ድምጽ በሰጡት ቃለ ምልልስ ይፋ አድርገዋል። ጋዜጠኞቹ የታሰሩበት ስፍራ ንጽህና የሚጎለው ነው፣ የእነሱ መታሰር ለጋዜጠኝነት ሙያ እጅግ ጎጂ ነው ሲሉ አክለዋል። ጠበቃቸው አቶ መስፍን የመቀለ ከተማ አቃቤ ሕግ በበኩሉ ጋዜጠኞች የታሰሩት በሙያቸው ሳይሆን በሌላ ወንጀል ነው፣ ለዚህም አስፈላጊውን ማጣራት ሂደት እያደረግን ነው የሚል ምላሽ መስጠቱ ነው የተሰማው። በቁጥጥር ስር ከዋሉት ጋዜጠኞች ምስግና ስዩምና ተሾመ ጠማለው እስካሁን በተቋሙ ውስጥ ሲያገለግሉ የቆዩ ሲሆን ሀበን ሀለፎም፣ ኃይለ ሚካኤል ገሰሰና ዳዊት መኮንን ደግሞ ቀደም ሲል በተቋሙ የተካሄደውን ግምገማ ተከትሎ ከስራ ታግደው የቆዩ ስለመሆናቸው የአል ዐይን ዘገባ ያሳያል። የትግራይ ቴሌቪዥን ጋዜጠኞች ባለፈው ዓመት ክልሉ ሲያስተዳድሩ በነበሩ የጊዜያዊ አስተዳደሩ አባላትም ሆነ በፌዴራል መንግስት አካላት በሚፈለገው መልኩ እየሰሩ አይደለም ተብለው ሲወቀሱ እንደነበረ የሚታወስ ነው። የተወደዳችሁ የሸገር ታይምስ ቤተሰቦች ዕለታዊ የመረጃ ጥንቅራችን የሰማችሁትን ይመስላል። ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።